ብርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ የድንግል ማርያም የአስራት የበረከት ልጆች፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ይህ በ2014 ዓ.ም እየተዘጋጀ የሚቀርብላችሁ የጽዮን ማርያም ልጆች 8ኛ ዓመት የምስረታ በዓልን በማስመልከት የቀረበ መንፈሳዊ ዜና ነው። በመጀመሪያም አርዕስተ ዜና። በዛሬው ዕለት ጥር 21 5ኛ ወር 2014 ዓ.ም በመላው ኢትዮጵያ የአስተርዮ ማርያም ባለችበት ቦታ ሁሉ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት እየተከበረ ነው። ባሳለፍነው ዓመት ከ2013 ዓ.ም ጀምሮ እስካሁን ባለው ጊዜ ውስጥ በሀገረ እግዚአብሔር ኢትዮጵያ መፈናቀልና ግድያ አለመቆሙ፣ በሰሜኑ ሀገራችን ኢትዮጵያ ከፍተኛ የሕዝብ ሞትና የሀብት ጥፋት መድረሱ፣ በምዕራብ ወለጋና በአካባቢው የሚደርሰው የሰው ሞትና መፈናቀል ሀይ ባይ መጥፋቱ፣ የጽዮን ማርያም ልጆች መንፈሳዊ ማህበር የተለያዩ እርዳታዎችን ማድረጉ። ለዝርዝሩ እህታችን ሸዋዬ ወለተ ኪሮስ።
የጽዮን ማርያም ልጆች ማህበር የ8ኛ ዓመት የምስረታ በዓላቸውን በኦንላይን በማክበር ላይ ይገኛሉ። እንዲሁም 7ኛ ዓመት የጽዋ የአንድነት ማህበር በኢትዮጵያ በመከበር ላይ ይገኛል። በዓሉን የሚያከብሩት የተለያዩ በጎ ስራዎችን ቀደም ብለው በመስራትና በዛሬው ዕለትም በአዲስ አበባ በሰዓሊተ ምሕረት ቤተ ክርስቲያን በመሰባሰብና የበዓሉ ተካፋይ በመሆን እንደዚሁም በዛው ያሉትን ነዲያንን የምሳ ግብዣ በማድረግ እንደሆነ ገልጸዋል። 2014 ዓመተ ምህረት ባለ ጥምቀቱ ከሞላ ጎደል በሰላም ተከብሯል። በባለ ጥምቀቱ ማግስት ግን በቃና ዘገሊላ በወይብላ ማርያም በተፈጠረው ችግር ምክንያት የእምነቱ ተከታዮችን በሙሉ አሳዝኗል። በዓሉን በማክበር ላይ የነበሩ ምዕመናንን ከማሳዘን አልፎ የሶስት ወጣቶችን ሕይወት ቀስፏል። የቆሰሉም እንዳሉ ተገልጿል። ዝርዝሩን ኮከብ እህተ ማርያም የምታቀርበው ይሆናል።
በመሆኑም ከባለፈው ዓመት ከ2013 ዓመተ ምህረት በዓለ ጥምቀት አኳያ ሲታይ የዘንድሮው የተሻለ መሆኑን ምዕመናን አሳወቁ። በባለፈው ዓመትም በበዓለ ጥምቀቱ ላይ ታቦት አናሳልፍምና አረንጓዴ፣ ቢጫ፣ ቀይ ባንዲራን አታሳዩን ያሉት የኦሮሚያ ክልል ፖሊሶች በተለያዩ ቦታዎች ላይ ችግር ፈጥረው እንደነበር ይታወቃል። በተመሳሳይ መልኩ በወይበላ ማርያም ችግሩ ቢደገምም በሌላ ቦታ የተሻለ ሆኖ ተገኝቷል። በወይበላ ማርያም በሀገረ ኢትዮጵያ በዋና መዲናዋ ከአዲስ አበባ ጫፍ በኦሮሚያ ክልል የታላቋ ሀገር ኢትዮጵያ የነጻነት ቀንዲሏ የኢትዮጵያን ሰንደቅ ዓላማዋን በኦሮሚያ ቄሮና ፖሊስ በቡራዮ ከተማ ከንቲባ ትዕዛዝ በእሳት መቃጠሉም ተነግሯል።
በዚሁ በበዓለ ጥምቀቱ ዋዜማ ከሆሳዕና በኩል ትልቅ የምስራችም ተሰምቷል። ዝርዝሩን እህታችን ወለተ ኪሮስ ታቀርብልናለች።
የከተማው ኮሚኒኬሽን ቢሮ እንደዘገበው ከሆነ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ፣ የሆሳና ከተማ አስተዳደር ከንቲባ አቶ አብርሃም መጫ እንደገለጹት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እምነት ተከታዮች በጉልበት የተቀሙትን የራሳቸውን ቦታ በሕጋዊና በሰላማዊ መንገድ ብቻ ለማስመለስ የሄዱበትን መንገድ አድንቀው ያቀረቡትንም የበዓል ማክበሪያ ቦታ ጥያቄ እስከሚመለስላቸው ድረስ ያሳዩትን ትዕግስት አድንቀው በማመስገን ጭምር ለመላው የሃይማኖቱ ተከታዮች በሙሉ የእንኳን ደስ አላችሁ መልእክት አስተላልፈዋል። የሀዲያና የስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀውም በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የረዥም ጊዜ የበዓል ማክበሪያ ቦታ ጥያቄ ምላሽ በማግኘቱ መደሰታቸውን በመግለጽ የእንኳን ደስ አላችሁ መልእክትን አስተላልፈዋል። በመሆኑም የዘንድሮ በዓለ ጥምቀት ቀደም ሲል ከጥንት ጀምሮ ይከበርበት ከነበረው ገበያ አካባቢ በደማቅ ስነ ስርዓት ማክበር ተችሏል። ምስጋናም ለእግዚአብሔር ይሁን ብለው እግዚአብሔርን አመስግነዋል።
የ2014 ዓመተ ምህረት በዓለ ጥምቀት ሀገሪቱ ካለችበት ችግር አንጻር ሲታይ በእግዚአብሔር ቸርነት በአብዛኛው በሰላም ተከብሯል። በአማራ ክልልና በአፋር ክልል የነበረው የህወሓት የከፈተው ጦርነትም እንደሚታወቀው ጦርነቱ አብቅቷል ቢባልም እውነቱ ግን በአማራው ክልል በሰሜኑ ክፍል፣ በአፋር ክልል አሁንም ጦርነቱ እንደቀጠለ ነው። የሀገሪቱ መንግስት ግን በዚህ ጦርነት ምንም አይነት መግለጫ አልሰጠም። በአማራው ክልል በሰሜኑ ጫፍ በራያ ቆቦ፣ በዋግኽምራ ሰቆጣ ላይ ግን አሁንም የሞት ሰቆቃ አላበቃም። በሌላ በኩል በኦሮሚያ ክልል ግን ከቅርብ ጊዜ ወዲህ የኢትዮጵያ ሰንደቅ ዓላማን አታሳዩን እያሉ ምዕመኑን ማንገላታታቸውና የሰው ሕይወት ማጥፋት እና ንብረት መዝረፋቸውን በይፋ እንደቀጠሉበት ይገኛሉ። እና በሕግ አምላክ ይበቃል ልንላቸው ይገባል።
በየጫካውና በየቤቱ የአማራ ብሔር ተኮርና የኦርቶዶክስ ተዋሕዶ ልጆች የሆኑትን ሕዝቦች መግደላቸውንና ማፈናቀላቸውን ተው የሚላቸው አካል አጥተዋልና ሁላችንም በጋራ በመቆም በቃ ልንላቸው ይገባል። በመቀጠል ወደ ዓመቱ ሪፖርት ስናልፍ ከቀን 14 6ኛ ወር 2013 ዓመተ ምህረት ጀምሮ እስከ ጥር 21 2014 ዓመተ ምህረት በጽዮን ማርያም ልጆች መንፈሳዊ ማህበር የተሰሩ የበረከት ስራዎች በሰሜን ሸዋ ደብረ ብርሃን አካባቢ ደበሌ ባሶናና ቦረና ቁራ ማርያም ቤተ ክርስቲያን ከየካቲት 14 እስከ ግንቦት 12 9ኛ ወር 2013 ዓመተ ምህረት በቆየው የበረከት ስራ ለቤተ ክርስቲያኑ የተሰበሰበው 21 ሺህ ብር ሲሆን ለቤተ ክርስቲያኑ ገቢ የሆነው ግን ባሳለፍነው ሳምንት ሁለት ከበሮ በመግዛትና ለቤተ ክርስቲያኑ ሱቅ ሽያጭ የሚውል ዕጣን፣ ጧፍና ሻማ ተገዝቶ ተረክበዋል። በመሆኑም በዛሬው ዕለት በበረከቱ የተካፈሉ ምዕመናንና የማህበሩ አባላት በሙሉ በጸሎት ታስበው እንደሚውሉ የቤተ ክርስቲያኑ አስተዳዳሪ ገልጸዋል።
በዚሁ በደበሌ ቀበሌ በሰላም አምባጎጥ ውስጥ የመድኃኔዓለም ቤተ ክርስቲያን የበረከት ስራ ግንቦት 12 9ኛ ወር 2013 ዓመተ ምህረት እስከ ሐምሌ 12 11ኛ ወር 2013 ዓመተ ምህረት የተሰበሰበው የበረከት ገንዘብ 51 ሺህ ብር ሲሆን በእህታችን ስንታየው እህተ ማርያም አማካኝነት ለቤተ ክርስቲያኑ በወቅቱ በማስረከብ ለማህበሩ የአባቶችን ቡራኬና የምስክር ወረቀት አበርክተውለታል። ሌላኛው የበረከት ስራም በቀን 15 11ኛ ወር 2013 ዓመተ ምህረት እስከ መስከረም 12 ባለው በደቡብ ሶመራ ዞን ከጋምቤላ የአንድ ቀን የትራንስፖርት ጉዞ ርቀት ላይ በምትገኘው የአዲስ አማኞች የካማ ቅዱስ ጊዮርጊስ የቤተ ክርስቲያን ስራ ላይም 10,000 ብር ለበረከቱ በመካፈል ቤተ ክርስቲያኗ ለማህበርተኞቹ በሙሉ ልባዊ ምስጋናቸውን አቅርበዋል።
በዚሁም ዕለት ማለትም ከከማ ቅዱስ ጊዮርጊስ በረከት ጋራ ጎን ለጎን በሰሜን ሸዋ ኤፍራታና ግድም ወረዳ የገደራ ቅዱስ ጊዮርጊስ የበረከት ስራ በመካፈል ካሁን በፊት በባለፈው ዓመት ሪፖርታችን እንዳሳወቅነው ለቤተ ክርስቲያኑ 120 ቆርቆሮና ምስማር ገዝተን ብናስረክብም ለቤተ ክርስቲያኑ ክዳን በቂ ባለመሆኑ በተጨማሪም 50 ቆርቆሮና ምስማር 53,000 ብር ገዝተን አስረክበናል። ቤተ ክርስቲያኑም በመሰራት ላይ ስለሆነ የሚጎድሉትና የሚቀሩት ብዙ ነገሮች ስላሉ በዚሁም አጋጣሚ በረከቱን እየተካፈላችሁ የቀሩትን በሮች፣ መስኮቶችና ቀለሞች፣ ኮርኒሶችም እንድታግዟቸው ጥሪያቸውን አስተላልፈዋል። ቤተ ክርስቲያኑ ገጠር ላይ ከመሆኑም በላይ ብዙ ሕዝብ ስለሌለው ቤተ ክርስቲያኑን ለማቀላጠፍ የበጎ ምዕመናን ተሳትፎና እርዳታ ያስፈልገናል ብለዋል።
በባለፈው የጽዮን ማርያም ልጆች ማህበር 7ኛ ዓመት የምስረታ በዓሉን በሚያከብርበት ጊዜ ካቀረባቸው የበረከት ስራዎች አንዱ የነበረው የሰለሞን መክቶ ቤት እግዚአብሔር በወደደ የአካባቢ ሰዎችን በማስተባበር የሚገዙ ነገሮችን እንደ ቆርቆሮ፣ ሚስማርና እንጨቱን 18,000 ብር በማውጣት ሲገዛ ጉልበታቸውን በነጻ አድርገው ሰርተውለት ነበረ።
በመሆኑም በአምባሰል ወረዳ በውጫሌ አካባቢ በነበረው ጦርነት ምክንያት ቤቱ በአግባቡ እንዳልተቀላጠፈ ተነግሯል።
በሰሜን ሸዋ ባጣዬና አካባቢው ከየካቲት እስከ ሚያዝያ በነበረው የአሸባሪው የሸኔ ቡድን ባደረሰው ችግር አማካኝነት የወገን ደራሽ ወገን ነው በማለት ከማህበረ ተዋሕዶ ዘኦርቶዶክስ ጋር በማስተባበር ሚያዝያ 23 ቀን 8ኛ ወር 2013 ዓመተ ምህረት የፋሲካን ምሳ በማስመልከት ከምዕመኑም የተሰበሰበውን 27 ሺህ ብርና በአስቸኳይ እርዳታ ውስጥ የተሰበሰበውንም በመጨመር አጠቃላይ 180 ሺህ ብር ገቢ አድርጓል። በሌላ መልኩ የአንድ እህታችን የእህተ ገብርኤል ልጅ ባደረባት የልብ ሕመም አማካኝነት ሕክምና ለማድረግ ተቸግራ ስለነበር ለመድኃኒት መግዣ የሚውል 12 ሺህ ብር ከማህበሩ ተበርክቶላታል።
ከዚሁ ጋር በተያያዘ ዜና በዚሁ ባጣዬና በአካባቢዋ በይፋት ልጆች በሚመራው የኤልማ ማህበር አማካኝነት በተለያየ ጊዜ የበረከቱ ተካፋይ በመሆን የ27 ሺህ ብር እርዳታን አበርክቷል። በመሆኑም የሀገሪቱ ችግርና የእርስ በርስ ጦርነት እንደቀጠለ በመሆኑ በአጣዬና በአካባቢዋ ለሚገኙ የጥበቃ ኃይሎች የ7 ሺህ ብር በርበሬና ሽሮ ተዘጋጅቶ ተሰጥቷቸዋል። ይህ በርበሬና ሽሮ የተሰጠበት ዋናው ምክንያት ከተለያዩ ወገኖች ድርቆሽና እንጀራ ሲሰጣቸው በርበሬና ሽሮ ግን ለማግኘት እንደሚቸገሩ ስለገለጹ ነው። ከባለፈው ከነሐሴ ወር ጀምሮ በሰሜን ወሎ ክፍልና በአጎራባች ሀገሮች በሙሉ የትግራይ ወራሪ ኃይል ባደረሰው ችግር ምክንያት 51 ሺህ ብር በማሰባሰብ ከማህበረ ተዋሕዶ ዘኦርቶዶክስ ጋር በጋራ በመሆን የተፈናቀሉ ወገኖችን በጎንደር ደባርቅ፣ በባህር ዳርና በደብረ ብርሃን የተጠለሉ ወገኖችን ረድቷል።
እንደዚሁም ችግሩ የሰፋና የጠነከረ በመሆኑ በተለያዩ አካባቢዎች እርዳታ ለሚያስፈልጋቸው አረጋውያን በአጣዬ ለ13 ሰዎች እና በላሊበላ ለአምስት ሰዎች እንደዚሁም በማህበሩ ታቅፈው ሲረዱ ለነበሩት አቅመ ደካሞችና በተለያዩ ጊዜ ወደ ማህበሩ የድረሱልኝ ጥሪ ላቀረቡ ሰዎች 62 ሺህ ብር በማውጣት ለመርዳት ሞክሯል። የጽዮን ማርያም ልጆች ማህበር አጠቃላይ የበረከት ስራ ስንመለከት ከባለፈው ሰባተኛ ዓመት የምስረታ በዓል ላይ ለተገኙትና ዛሬም አብረውን ለሚያከብሩት የነህምያ ደቀ መዝሙሮች ተደራራቢ አልጋን በ23 ሺህ ብር ገዝቶ በማበርከትና ለማህበረ ተዋሕዶ ዘኦርቶዶክስ መምህራን የ25 ሺህ ብር ስጦታን ማበርከቱም ይታወቃል። በመጨረሻም የጽዋ አንድነት ማህበሩ ወደ ተሰራው በረከት ስናመራ እህታችን ወለተ ጊዮርጊስ ታቀርብልናለች።
በመሆኑም አጠቃላይ የዚህ ዓመት የበረከት ስራ ገቢ የሆነው 410 ሺህ ብር ሲሆን ወጪ ተደርጎ በስራ ላይ የዋለው ብር 378 ሺህ ብር ነው። ከወጪ ቀሪው 32 ሺህ ብር ነው። በዚህ በረከት ለተሳተፋችሁና ለምትሳተፉ በሙሉ እግዚአብሔር አብዝቶ ይስጥልን በማለት በ2013 ዓመተ ምህረት የሰባተኛ ዓመት የምስረታ በዓል ላይ በነበረው የበረከት ስራ ለጽዮን ማርያም የአንድነት የጽዋ ማህበር አብዛኛው ገቢ ተደርጓል። በመሆኑም የተቆረጠው ዕጣ ብዛት 59 ሲሆን ከዚህ ውስጥ 50 ሺህ ብሩ ገቢ ተደርጓል። ዕጣውም 3 ቁጥር ለያዘችው እህታችን ሰላም ወለተ ዮሐንስ ደርሷታል። በዚህ በዓል የነበረው የቀሚስ ጨረታም በ50 ሺህ ብር የተጠቃለለ ቢሆንም ለማህበሩ ገቢ የሆነለት ግን ከወጪ ቀሪ 27 ሺህ ብር መሆኑን አሳውቋል።
በዚህም በምናከብረው በዓል ላይ ማህበሩን ለማጠናከር እና የጀመረውንም በጎ ስራ በማህበሩም የታቀፉ ወላጅ አልባ ህጻናትና አረጋውያንን ለመደገፍ እንዲረዳን በማህበሩ ስም የቀረበውን የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ በጨረታ መልክ እና እንዲሁም የቀረበውን እጣ በመቁረጥ የበረከቱ ተካፋይ እንዲሆኑ ተጋብዘዋል። በ2014 ዓመተ ምህረት ከጽዮን ማርያም ልጆች መንፈሳዊ ማህበር የቀረበው መንፈሳዊ ዜና ይህንን ይመስል ነበረ። ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ከቀሪ መርሃ ግብሮቻችን ጋራ አብራችሁን እንድትቆዩ እየጋበዝን ዜናውን በዚሁ ጨርሰናል።
በያላችሁበት መልካም በዓል ይሁንላችሁ። ሰላም ዋሉልን።
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የማምላክ የድንግል ማርያም የአስራት የበረከት ልጆች፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ይህ በ2014 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የጽዮን ማርያም ልጆች 8ኛ ዓመት የምስረታ በዓልን በማስመልከት የቀረበ መንፈሳዊ ዜና ነው። በመጀመሪያም አርዕስተ ዜና። በዛሬው ዕለት ጥር 21 5ኛ ወር 2014 ዓመተ ምህረት በመላው ኢትዮጵያ የአስተርዮ ማርያም ባለችበት ቦታ ሁሉ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት እየተከበረ ነው። ባሳለፍነው ዓመት ከ2013 ዓመተ ምህረት ጀምሮ እስካሁን ባለው ጊዜ ውስጥ በሀገረ እግዚአብሔር ኢትዮጵያ መፈናቀልና ግድያ አለመቆሙ፣ በሰሜኑ ሀገራችን ኢትዮጵያ ከፍተኛ የሕዝብ ሞትና የሀብት ጥፋት መድረሱ፣ በምዕራብ ወለጋና በአካባቢው የሚደርሰው የሰው ሞትና መፈናቀል ሀይ ባይ መጥፋቱ፣